ኦሮሚያ የተለያዩ የሚዳሰሱና የማይዳሰሱ ሰው ሰራሽና የተፈጥሮ ቅርሶች ባለቤት ከመሆኗ ባለፈ ለቱሪስት መዳረሻነት የሚውሉና እየዋሉ የሚገኙ የበርካታ ዋሻዎችና ፏፏቴዎች ባለቤት ነች። በዛሬው ዝግጅታችንም በተለያዩ የቱሪስት መዳረሻዎች ወደ ታደለው የምስራቅ ባሌ ዞን አቅንተን መልካ አንጉ ፏፏቴን ልናስተዋውቃችሁ ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
Godinni Baalee Bahaa qabeenya uumaatiin kan badhaatedha. Iddoo seenaa qabeessa baay'ee qabdi. Holqa Soofumar, Dirree Sheek Huseen, Odaa Roobaa kan kanneen kakkafa fakkaatantu jira.
ምስራቅ ባሌ ዞን በተለያዩ ቅርሶችና ተፈጥሮ ሀብቶች የተባረከ እንዲሁም የተለያዩ ታሪካዊ ቦታዎችን በውስጡ የያዘ ነው። ለአብነት ያህል የሶፍ ዑመር ዋሻ፣ ድሬ ሼህ ሁሰን፣ ኦዳ ሮባና የመሳሰሉትን በውስጡ የያዘ ነው። አሁን ያለንበት ፏፏቴ መልካ አንጉ ፏፏቴ የሚባል ሲሆን በኦዳ ሮባ ቀበሌ የሚገኝ ለረጅም ዓመታት ሳይታወቅ የቆየ ስፍራ ነው። ላለመታወቁ ምክንያት የሆነው ባለፉት ዘመናት የነበረው ስርዓት ሲሆን አሁን ግን የለውጡ መንግስት ከመጣ በኋላ ስፍራው ሊታወቅ ችሏል።
መልካ አንጉ ፏፏቴ የቆየ ነው። ለብዙ ዓመታት የቆየ ነው። ግን በቆየው ልክ አልተዋወቀም። Announce አልተሰራም፣ ስራ አልተሰራም።
እንግዲህ ዞናችን በተፈጥሮ ሀብትና በቱሪዝም መዳረሻዎች የታደለች ናት። ከነዛ የቱሪስት መዳረሻዎች እንደ ሶፍ ዑመር cave፣ ድሬ ሼክ ሁሴን፣ ኦዳ ሮባ፣ ሌሎች ደግሞ በጥናት ያልተደረሰባቸው ብዙ ዋሻዎች፣ ብዙ የውሃ ፏፏቴዎች ያሏትና ከዛም በላይ ደግሞ ወደ 48% አካባቢ የሚሆን የመሬት coverage ዋ በደን የተሸፈነ ሀብት ያላት ዞን ናት።
ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን አላችሁ? ይህ በ OBN Horn of Africa የቴሌቪዥን ቻናል ዘወትር ተዘጋጅቶ ወደ እናንተ የሚቀርበው ኦሮሚያ የተሰኘው ዝግጅት ነው። በዛሬ ዝግጅታችን ደግሞ እጅግ ታሪካዊና ሰፋፊ ከሆኑ ከኦሮሚያ ዞኖች ውስጥ አንዱን መርጠን ወደ ምስራቅ ባሌ ዞን አቅንተን ከምስራቅ ባሌ ዞን ዋና ከተማ ከሆነችው ከጊንር ተነስተን ኦዳ ሮባ ቀበሌ ተገኝተናል። አሁን የምንገኝበት እጅግ ደስ የሚያሰኘው ይህ ፏፏቴ፣ እጅግ ደስ የሚያሰኝ ይህ የተፈጥሮ ሀብቶች ያሉበት አካባቢ ልዩ ስሙ ድንቅ ኦዳ ሮባ የሚባል ሲሆን ፏፏቴው ደግሞ መልካ አንጉ ፏፏቴ ይባላል። እንግዲህ ይህም ደግሞ ርቀቱን ስናይ ከኦሮሞ ሕዝብ ጋር ረጅም ታሪክ ያለው ታሪካዊ ከሆነው ከኦዳ ሮባ ደግሞ በ5 ኪሎ ሜትር እንዲሁም ደግሞ ከምስራቅ ባሌ ዞን ዋና ከተማ ደግሞ በ18 ኪሎ ሜትር ርቀት ላይ እንገኛለን። እንግዲህ ይህ እንደምትመለከቱት ፏፏቴው በተለያዩ የተፈጥሮ ሀብቶች የተዋበ፣ ደስ የሚያሰኝ፣ የሚያምር፣ ለአይምሮ ለየት ያለ እርካታን የሚሰጥ እጅግ ነፋሻማ የሆነ ስፍራ ነው። በተፈጥሮ ሀብቶች የታደለ እጅግ እንደምትመለከቱት አረንጓዴ ስፍራ ነው። ይህን የቱሪስት መዳረሻ የሆኑ ይህን ስፍራ እያስጎበኘናችሁ መረጃዎችን ወደ እናንተ እያደረስን አብረናችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። መልካ አንጉ ፏፏቴ የተለያዩ የአእዋፍ ዝርያዎችን፣ የእጽዋት አይነቶችንና የተለያዩ የዱር እንስሳትን በውስጡ አቅፎ የያዘ ነፋሻማና አረንጓዴያማ ስፍራ ነው።
Iddoon kun Godina Baalee Bahaa Aanaa Ginnir ganda Odaa Roobatti argama. Fincaa'aa Malkaa Aanguu jedhama. Fincaa'aan kun kanaan dura kan hin mul'atin.
ይህ ቦታ በምስራቅ ባሌ ዞን በግኒር ወረዳ በኦዳ ሮባ ቀበሌ ይገኛል። ይህ የሚገኝበት ቦታ መልካ አንጉ ፏፏቴ የሚባል ሲሆን ከዞኑ ዋና ከተማ በ18 ኪሎ ሜትር ርቆ የሚገኝ ሆኖ እስካሁን ሳይታወቅ የቆየ ቦታ ነው።
መልካ አንጉ የሚባለው ፏፏቴ በምስራቅ ባሌ ዞን በግኒር ወረዳ ኦዳ ሮባ ቀበሌ ነው የሚገኘው። ያ ፏፏቴ ከዞናችን ዋና ከተማ ከግኒር 18 ኪሎ ሜትር ላይ ነው የሚገኘው።
ፏፏቴው በምስራቅ ባሌ ዞን በጊኒር ወረዳ በኦዳሮባ ቀበሌ በድንቅ ኦዳሮባ አካባቢ የሚገኝ ሲሆን ልዩ መጠሪያውም መልካ አንጉ ፏፏቴ ይባላል። ፏፏቴው ከታሪካዊው ኦዳሮባ በ5 ኪሎ ሜትር ርቀት የሚገኝ ሲሆን የኦዳሮባ ቀበሌን ለሁለት ከፍሎ የሚያልፍ ከአካባቢው ማህበረሰብም ጋር ረጅም ታሪክና ትስስር ያለው ፏፏቴ ነው።
ሰው በመስኖ መጠቀም ከተጀመረ ወዲህ 20 አባት ወይም እስከ 25 አባት ሊሆን ይችላል። በዚህ መካከል ሰው እንደ እናት ጡት እያጠባ የሚኖርበት ፏፏቴ የዚህ እንትን በኦዳ ሮባ ህዝብና ፏፏቴው ትስስር ዋናው ይሄ ነው።
አሁን ያለንበት ቦታ የመልካ አንጉ ፏፏቴ ወይም waterfall ነው የምንገኘው። የሚገኝበት በምስራቅ ባሌ ዞን ግኒር ወረዳ ኦዳሮባ ቀበሌ በትንሽ ርቀት የኦዳሮባ ገዳ ስርዓት የሚከናወንበት 5 ኪሎ ሜትር ርቀት ነው የምንገኘው። ስሙ መልካ አንጉ ይባላል። እዚህ ውስጥ ያሉት አንደኛው ፏፏቴ ነው። ከጀርባችን የምናየው፣ ፊት ለፊታችን ከጎናችን የምናየው በጣም ጥብቅ ደን የሆነ፣ በጣም ረዣዥም የሆኑትና ብዙ biodiversity ያለው፣ እንስሳትን ወፎችን ያካተተ በጣም ድንቅ የሆነ ስፍራ ቦታ ነው የምንገኘው።
ያለንበት አካባቢው በአጠቃላይ ኦዳ ሮባ ይባላል። ወንዙ ደግሞ ዲኒቅ ኦዳ ሮባ ይባላል። ያለንበት ቦታ ልዩ መጠሪያው ደግሞ የአንጉ ፏፏቴ ይባላል።
መልካ አንጉ ፏፏቴ የምስራቅ ባሌ ዞን ዋና ከተማ ከሆነችው ከጊነር ከተማ በ18 ኪሎ ሜትር በቅርብ ርቀት በድንቅ ኦዳሮባ አካባቢ የሚገኝ ሲሆን ድንቅ ኦዳሮባ የሚባለው ስያሜም ድንቅ አርዳቴሬ የሚባል ሰው ከዘመናት በፊት በፏፏቴው አካባቢ ሰፍሮ ይኖር ስለነበር ድንቅ አርዳተሬ ከተባለው ሰው ስም የተነሳ ፏፏቴው የሚገኝበት አካባቢ ድንቅ ኦዳሮባ ሊባል ችሏል።
ዲኒቅ ኦዳ ሮባ የሚባለው የተባለበት ምክንያት ቀደም ሲል ሰው በብዛት በሁሉም አካባቢ ተሰራጭቶ በማይኖርበት ዘመን ዲኒቅ የሚባል ሰውዬ እዚህ አርዳተሬ አካባቢ ሰፈረ። እዚህ አርዳተሬ አካባቢ ነዋሪ ነበረ። ሶስቱንም ድንቅ አንድ ላይ ስሙን አሰይሞታል። ከዚህ የተነሳ ነው ድንቅ ኦዳ ሮባ የሚባለው። ድንቅ ጋጉሮ የሚባል አለ፣ ድንቅ አርዳተሬ የሚባል አለ፣ ድንቅ ኦዳ ሮባ የሚባል አለ። ሶስቱንም ያገናኛቸው የሰውየው መጠሪያ ስም ነው።
መልካ አንጉ ፏፏቴ ከታሪካዊው ኦዳሮባ ጋር ያለውን ታሪካዊ ግንኙነት ለተመራማሪዎቹ ትተን በኦዳሮባ ቀበሌ የሚገኘውን ታሪካዊውን ኦዳሮባን አጠጥቶት በኦዳው ስር አልፎ ወደ ታች በሚፈሰው ፏፏቴው ላይ ትኩረታችንን አድርገናል።
አንደኛ ከዚህ የሚመጣ ውሃ ኦዳ ሮባ ታሪካዊ ቦታን አቋርጦ ስለሚያልፍ ሁለቱን የሚያገናኝ መስመር ነው።
ፏፏቴው በውስጡ የተለያዩ የአእዋፍ ዝርያዎችን፣ የእጽዋት አይነቶችን፣ እድሜ ጠገብ ዛፎችንና የተለያዩ የተፈጥሮ ሀብቶችን በውስጡ አቅፎ የያዘ ጽዱና ምቹ ስፍራ ነው።
Iddoo bineensonni adda addaa, shimbiroonni adda addaa kan akka shimbiroonni naannoo Harannaa Bulluq yoo taate malee mukkeen adda addaa, mukkeen akka birbirsaa, mukkeen gurguddaan meetirri isaa dheerina meetira gurguddaa dheeratu mukkeen akkasittu asitti argama. Birbirsi faan mukkeen naannoo Harannaa Bulluqitti yoo argaman malee bosona Harannatti yoo argaman malee hin argamne.
በሀረና ደን ውስጥ እንጂ ከሌላ ቦታ የማይገኙ የተለያዩ የዱር እንስሳት፣ የእጽዋት አይነቶችና የአዕዋፍ ዝርያዎች በውስጡ አቅፎ የያዘ ነው። በጣም ረጅም ቁመት ያላቸው የደን አይነቶች በስፋት የሚገኙበት አካባቢም ነው። ለአብነትም አንበሳ፣ ጎሽ፣ አጋዘንና የመሳሰሉ እንዲሁም በጣም ተፈላጊ የሆኑ የተለያዩ የአዕዋፍ ዝርያዎች በውስጡ የያዘ ነው። ይህ ቦታም ለቱሪስት መዳረሻ መሆን የሚችል፣ ለመዝናኛ ስፍራ መሆን የሚችል ሆኖ ሳለ እስካሁን ሳይታወቅ የቆየ ስፍራ ነው። ይህ ቦታም ልክ እንደ ኦዳ ሮባ ለ150 ዓመት ተደብቆ የቆየ ስፍራ ነበር። ይሁን እንጂ ዛሬ ግን ይህ ቦታ ሊታወቅ ችሏል።
ፏፏቴው ብቻ ሳይሆን እድሜ ጠገብ ዛፎችም አሉ እዛ አካባቢ። ዝግባ አለ፣ ብሳና አለ፣ ዋንዛ አለ፣ ኦዳ አለ፣ የተለያዩ እጽዋቶች አሉ ማለት ነው። ቢያንስ ከ100 ዓመት በላይ የቆዩ እጽዋቶች፣ የአንዱ እጽዋት radius ብታዩት ከ1 ሜትር በላይ radius ያለው እጽዋት ዝግባዎች አሉ።
ብዙ ነገሮች አሉ። በሌላ ቦታ የማይገኙ የዱር አውሬዎች ወይንም እንስሳቶች አሉ። አዕዋፎች አሉ። የተለያየ የዛፍ ዝርያዎች አሉ። ይህንን ሁሉ ከሌላ ቦታ የሚያደርጋቸው ያው እንደሚታዩት በአይን የሚያስደስት፣ ሰውን የሚስብ ይሄንን የመሰለ ጫካ ስላለ ይሄንን record ያየ ሰው ከየትም ከኢትዮጵያ እንኳን ከኦሮሚያ እንኳን ከኦሮሚያ ውጪ ከመላ ኢትዮጵያ እንኳን ከዓለም መጥቶ ሰውን እንዲያይ የሚስብ ያው መልክዓ ምድራዊ አቀማመጥ ነገሮች አሉ።
ፏፏቴው አካባቢ አሁን የምናየው አንደኛው ለዚህ አካባቢ ለደኑ በጣም ውበት የሰጠው መጀመሪያ ይሄ ፏፏቴ ነው። እዚህ አካባቢ የምናየው በጣም ትልቅ ደን አለ። ይሄ ደን ያካተተው እንስሳቶች አሉ። ቅድምም የአካባቢ ነዋሪዎች ሲያነሱ የነበረው አንበሳ፣ ከአራዊቶች ውስጥ ድኩላ፣ ጭላዳ specially በ research እስካሁን ድረስ ያየነው ውስጥ ጭላዳ baboon እዚህ አካባቢ ያለው scientific hamadryad የሚባል ልዩ የሆነ እንስሳ ይገኛል። ከዚህ ውጪ ደግሞ አዕዋፋቶች አሉ። በቱሪዝም ውስጥ በዓለም ደረጃም ትልቅ እይታ ለቱሪስት በጣም ሳቢ የሆኑት ውስጥ በዓለም bird watcher ኦች አሉ። Bird ን ወፎችን ብቻ ለማየት የሚመጡት አሉ። እሱ እስካሁን ድረስ ከመደወላቡ ዩኒቨርሲቲ ጋር ጥናት ባረግነው ባሌ Mountain National Park ውስጥ ብቻ የሚገኙት እነ turaco፣ white cheeked turaco የሚባሉ እንደዚሁም Narina trogon የሚባሉት በአንድ ጊዜ እይታ ወይም research እስካሁን ድረስ የለየናቸው አሉ። እንደምናየው ደግሞ ብዙ አይነት ከአካባቢ ነዋሪዎች ጋር local በኦሮምኛ ቋንቋ identify ያደረግነው አለ። ግን በዓለም ደረጃ በጣም ተፈላጊ ከሆኑት ውስጥ እነዚህ ሁለቱን ያነሳዋቸው ናቸው ማለት ነው። እንዲሁም እንዳነሳህልኝ ይሄ ቦታ መልካንጉ ፏፏቴ ለቱሪዝም ምን አይነት activity ነው እዚህ አካባቢ ማድረግ የምንችለው ብለን ብናነሳ አንደኛው ፏፏቴው ጥሩ ማራኪ እይታ አለው። Specially ለአገር ውስጥ ቱሪስቶች በጣም recommend እናደርጋለን። እዚህ መጥተው ደኑን፣ አዋፋቶቹን፣ አውሬዎቹን አይተው በፏፏቴው መዝናናት ይችላሉ።
ፏፏቴው በቀዝቃዛማና ነፋሻማ አየር የታደለ ሲሆን ለሳይንስና ኢኮሎጂ ከፍተኛ ጠቀሜታ ያላቸውን እጽዋቶችንና እንስሳቶችንም በውስጡ አቅፎ ይዟል። ወደ ስፍራው ለሚጓዙ ጎብኚዎች በፏፏቴው ነፋሻማና ቀዝቃዛው አየር ላይ የአእዋፍ ዝማሬ ተደምሮበት ለጎብኚዎች አእምሮ እፎይታን፣ ሰላምንና ደስታን ይቸራል።
Karaan isaa, bosonni isaa baay'ee namatti tola. Shimbirroon sagaleen
መንገዱ የአዕዋፍት ዝማሬው በጣም ደስ ይላል። የአዕዋፍቱ ዝማሬ ከፏፏቴው ድምፅ ጋር ተደምሮ ለአእምሮ ሰላምን ይሰጣል፣ ለዓይንም እጅግ ማራኪ ነው። ከስፍራውም ውጡ ውጡ አያሰኝም።
በጣም የሚገርም ነገር ነው። እዚህ ቦታ ስትመጣ አየሩም በጣም ደስ የሚል ነው። ውሃው እንደሚታየው ቅዝቃዜው በጣም ደስ የሚል ስፍራ ነው። እንደው ከዚህ ውጣ ውጣ አይልም። እውነት ለመናገር በጣም ደስ ይላል። እኔ ደስ ብሎኛል።
በፏፏቴው የተለያዩ ትናንሽ ወንዞች የሚፈሱ ሲሆን ወደ ፏፏቴው የሚጓዙ አካላትም የእግር ጉዞ በማድረግ የማይረሳ ጊዜን ያሳልፋሉ።
Trekking ወይም የእግር ጉዞ በጣም ማራኪ የሆነ ነው። Team ኣችን ቅድም ወደዚህ ስንመጣ አንዳንዴ ደኑ ሲከለክለን adventure የሆነ ጉዞ ነው ስናደርግ የነበረው። አንደኛው hiking activity እዚህ ማድረግ እንችላለን። ሌላው ፏፏቴው ከጀርባዬ እንደሚታየው ሰፊ የሆነ በጣም ጥልቀት ያለው ቢያንስ ከ20 ሜትር በላይ የሆነ ጥልቀት አለው። እዚህ ጋር ከዚህ በፊት ልጆች መጥተው የአካባቢ ሰዎች መጥተው ሲዋኙ ነበር። ለዋና ይሆናል። እንዲሁም የ fishing ወይም አሳ መያዝ activity ማከናወን ይቻላል። ይሄንንም ሰው መጥቶ ቢጎበኝ ቢያይ በጣም recommend የምናደርገው።
ስፍራው በደንብ ያልተዋወቀና ብዙ የማስተዋወቅ ስራዎችን የሚጠይቅ ቢሆንም ፏፏቴውን በማስተዋወቅ ረገድ ጅምር ስራዎች መኖራቸውንም የዞኑ የቱሪዝምና ልማት ፕሮሞሽን ቡድን መሪው አቶ አብዱል ጀሊል አንዋር ይናገራሉ።
ይሄ የቱሪዝም attraction ለህዝቡ ይፋ የሆነው ቢያንስ ከአንድ ዓመት በፊት ነው። በ2014 ውስጥ ነው የእኛ team እንዲሁም ከመደወላቡ ዩኒቨርሲቲ ጋር ሆነን ለእይታ የቀረበውና የ promotion specially በ electronic device promote ስናደርግ የነበረው። ከዛ በኋላ ቢያንስ የእናንተ ሚዲያ ሶስተኛ ጊዜ ነው ሲሰራ የነበረው። ከዚህ በፊት አልታወቀም። ላለመታወቁ ምክንያት የሆነው እንደምናየው ከዚህ በፊት የተሰራው የ irrigation ፕሮጀክት ነበር። ከዚህ በታች ያለው ያኔ ነበር የመንገድ መሰረተ ልማት ከመስኖ ልማት ጋር ተያይዞ የመጣው። ከዛ በፊት ወደዚህ ለመምጣት በጣም አዳጋች ስለሆነ የአካባቢ ነዋሪዎች እዚህ የተወለዱ ሰዎች ያውቁታል። ከዛ ውጪ ግን ለቱሪዝም ሆኖ አልወጣም። ከዛ በኋላ አሁን ላይ በሚዲያ ማስታወቅ ጀምረናል። ጥናትን የቱሪዝም ባለሙያ በወረዳ ደረጃ እንዲሁም በአካባቢ ዩኒቨርሲቲ ጋር ሆነን የሰራንበት ትልቅ ስራ አለ። ግን እንደ potential ኡ እንደ ይዘቱ ብዙ ሰው መጥቶ እያየ አይደለም። ጥቂት ለኦዳ ሮባ research የሚመጡ የውጭ ባለሙያዎች ወይም ውጭ ነዋሪ foreign ቱሪስቶች እየመጡ ናቸው። እንዳለው አቅም የአካባቢ ነዋሪዎች መጥተው ከዞኑ ከተማ 18 ኪሎ ሜትር ላይ በርቀት የሚገኘው ወጣቱ እዚህ ጋር መጥቶ መጎብኘት የሚችልበት አጋጣሚ የተሰራ ነገር አለ ማለት ነው።
ፏፏቴውንና አካባቢውን በማስተዋወቅና በማልማት ረገድ ገና ብዙ ስራዎች የሚቀሩ ቢሆንም አካባቢው እንዲተዋወቅና እንዲለማ ቢደረግ ያለው ፋይዳ ዘርፈ ብዙ መሆኑንም ባለሙያዎች ይናገራሉ።
ትልቅ ፋይዳ አለው። አንደኛ እንደምናየው ትልቅ potential ያለው የቱሪስት attraction ነው። አንደኛ እኛም እንደ መስሪያ ቤት አስበንበት እየሄድን ያለው ምንድን ነው፣ እዚህ ጋር ያሉ ብዙ activity ዎች ለቱሪስቱ ምቹ መሆን ያለባቸው ነገሮች አሉ። አንደኛው የአካባቢ የመንደሩ ነዋሪ ማስጎብኘት ዘርፍ ላይ መሰማራት ይችላል። ሌላው ደግሞ እንደምናየው ወንዝ ነው፣ ጥብቅ ደን ያለው የማር ምርትን እዚህ ጋር propose አድርገን እዚህ ጋር ቢመረት ለቱሪስቱም ይሆናል። እንደዚሁም ደግሞ እዚህ አካባቢ ለዚህ ቱሪዝም attraction መገኘት ደኑ መጠበቅ ግዴታ ነው። የውሃውም ይዘት እንደዛው ልኩን ጠብቆ የሚሄድበት ስለሆነ አካባቢውን መጠበቅ አስፈላጊ ነው። እንዲሁም ደግሞ የተለያዩ species ኦች በአዕዋፋትም በእንስሳትም ዙሪያ research ቢደረጉ የተለዩ endemic የሆኑ መውጣት ይችላሉ። ስለዚህ ከቱሪዝሙ አንጻር የውጭ ቱሪስት መጥቶ የአካባቢው ቱሪዝም የአካባቢው ነዋሪ ወይም ደግሞ domestic tourism የምንለው ቢመጣ economic imbalance ያመጣል። ወደዚህ የ cash flow ወይም ደግሞ የገንዘብ flow መምጣት ይችላል። ሌላውም የውጭ ቱሪስቶች ቢመጡ hard currency ማምጣት ስለሚችል economically ትልቅ ጠቀሜታ አለው ማለት ነው።
ተመልካቾች እንግዲህ አሁን ደግሞ የምገኘው ከፏፏቴው ትንሽ ወጣ ብዬ እዛው ከስፍራው ሳልወጣ ነው የምገኘው፣ እዛው ፏፏቴ አካባቢ ማለት ነው። እንግዲህ እንደምታዩት የወፎቹ ዝማሬ እጅግ ለአእምሮ ደስታን ይሰጣል፣ ሰላም ይሰጣል። እንደምታዩ ዛፎቹም ደግሞ የተለየ ውበት አላቸው። በጣም ረጃጅም የሆኑ የተለያዩ የእጽዋት ዝርያዎች ይገኙበታል። እንዲሁም ደግሞ የተለያዩ ማሮች አሉ። የድንጋይ ወይ ደግሞ የተፈጥሮ ማር የምንላቸው ድንጋይ ውስጥ ብዙ እጅግ የሚያስገርም የሚያስደንቅ ተፈጥሮ ነው የማየው። እንግዲህ ከዚሁ ጋር ተያይዞ በተለይ የተለያዩ ጥናትና ምርምሮችን መስራት ለሚፈልጉ እንዲሁም ደግሞ በተለያዩ እጽዋት ላይ ጥናቶችን ማድረግ የሚፈልጉ አካላት በዚህ ስፍራ ላይ ቢመጡ እና ጥናትና ምርምሮችን ቢያደርጉ በዚሁ አጋጣሚ እመክራለሁኝ። ፏፏቴው ከዞኑ ዋና ከተማ በቅርብ ርቀት ላይ የሚገኝ እንደመሆኑ መጠን አካባቢውን በማልማት ለጎብኚዎች ምቹ አድርጎ ዞኑም ሆነ ሀገሪቱ ማግኘት የሚገባትን ጥቅም እንድታገኝ እየተሰራ ያለው ስራ ምን እንደሆነም የባለድርሻ አካላትን አነጋግረናቸዋል።
Iddoo kana misoomsuudhaaf mariin bal'aan irratti geggeeffamee jira. Kanaan duras hooggansa godina Baalee Bahaa ka sadarkaa godinaa jiran, hooggansa aanaa, hooggantoota keenya kan Baalee Bahaa keessa jiran daawwachiifnee jirra.
ይህን ስፍራ ለማልማት በሰፊው ውይይት ተደርጎበታል። ከዚህ በፊትም የዞኑ አመራሮች፣ የወረዳው ባለሙያዎችና የሚመለከታቸው አካላት አስጎብኝተናል። ለባለ ሀብቶችም ጥሪ ተደርጎላቸዋል። በቅርቡም የሲኮ መንዶ ስብሰባ ስላለን ይህንን ስፍራ ለማልማት በሚቻልበት ጉዳይ በአንዳንድ አጀንዳዎች ላይ ለመወያየት ሁኔታዎችን አመቻችተናል። በእርግጥ ይህ ስፍራ መሰረተ ልማት ያስፈልገዋል። ከዚህ በፊትም እንዳይታወቅ ያደረገው መሰረተ ልማት አለመኖሩ ነው። ስለዚህ በአጭር ጊዜ ውስጥ ይህንን ስፍራ እናለማለን። በዞንና በወረዳዎች የሚገኙ አመራሮችና ባለሙያዎችን አምጥተን አስጎብኝተን መተዋይተው ይህንን ስፍራ በደንብ ማልማት ይገባል ነው ያሉት። ስለዚህ ይህንን ስፍራ የምስራቅ ባሌ ዞን ሕዝብ ራሱ ያልማው ወይስ ለባለ ሀብት እንስጠው የሚለውን ሀሳብ ላይ በሰፊው ውይይት እያደረግን ስለሆነ በአጭር ጊዜ ውስጥ ወደ ማልማቱ እንገባለን።
ያ ቦታ መተዋወቅ እንዳለበት፣ መልማት እንዳለበት ከዞን ባህልና ቱሪዝም ከዞን አስተዳደር ጋር በጋራ በመሆን በወረዳችን በዞናችን የሚገኙ አመራሮቹን በጠቅላላ ሰብስበን አስጎብኝተናል። ማስጎብኘት ብቻ ሳይሆን ደግሞ ቦታው መልማት እንዳለበት የጋራ ስምምነት ላይ ደርሰናል ማለት ነው። አይታችሁት እንደውም መልካ አንጉ ፏፏቴ በጣም ትልቅ ነው። ቢያንስ 50 ሜትር ነው ወደ ታች ፏፏቴው የሚወርደው። እዛ አካባቢ ከስር ያለው ውሃም እንደ ኩሬ የሚመስለው ቢያንስ ከ1500 ሜትር ኪዩብ በላይ የሚይዝ ውሃ ነው ያለው ማለት ነው። ስለዚህ ቦታው የኢኮቱሪዝም ቦታ መሆን እንዳለበት በየደረጃው ካለው አመራር ጋር ተወያይተን ተስማምተናል። መስማማት ብቻ ሳይሆን ደግሞ ቦታው ከንክኪ ውጭ እንዲሆንም አድርገናል ማለት ነው። የመልካ አንጉ ፏፏቴ ባይዜ የወረዳው ብቻ ሳይሆን የአጠቃላይ የምስራቅ ባሌ ዞን ሀብት ነው። እንደገና የጊኒር ከተማ በራሱ የሚያገኘው የመጠጥ ውሃ የሚመጣው ከዛ አካባቢ ነው፣ ጸበል ማለት ነው። ስለዚህ የህልውና ጉዳይ ነው ያንን ማልማት። አንደኛ ከተማ ከተማ ሆና ለመቀጠል እዛ አካባቢ ያለው ውሃ ምንጭ መጎልበት መቻል አለበት። ከከተማው ጋር ከጊኒር ከተማ ጋር በጋራ እንሰራለን። ከዛ ውጭ ደግሞ ስፍራው ለኢኮቱሪዝም እንዲሆን አንደኛ ይሄ የተጀመረው ስራ ከንክኪ ውጭ እንዲሆን፣ ከዛ ውጭ ከመንገድ ጋር በተያያዘ ትንሽ ቦታው ለተሽከርካሪ እስከ ቦታው ድረስ ሄዶ ለመጎብኘት አመቺ አይደለም። እሱን ደግሞ በጋራ በመሆን ከዞን ባህልና ቱሪዝም፣ ዞን አስተዳደር፣ እኛ በጋራ በመሆን ለሚቀጥለው በጀት ዓመት በጀት ይዘን አሁን ትንሽ የተወሰነች የእግር መንገድ አለች። ያ በመስኖ እዛ አካባቢ ሲሰራ የወጣ መንገድ ነው። ከዛ በላይ አስፋፍተን ለኢኮቱሪዝም accessible እንዲሆን እኛም አቅደን እንሰራበታለን ብለን ያዝነው ነው። አንጉ ፏፏቴ እንግዲህ እውነት ለመናገር ከየትኛውም ከዚህ አካባቢ ሶደሬ፣ ወንዶ ገነት፣ ሌላ ቦታ ሄዶ ሰው ይዝናናል። ግን እዚሁ አካባቢያችን ያለንን ሀብት አላወቅነውም ማለት ነው። ያንን ሀብታችንን አውቀን የቱሪዝም መዳረሻ እንዲሆን ደግሞ አስፈላጊውን ነገር ለማመቻቸት መንገድ እንዲኖረው፣ መንገድ ብቻ ሳይሆን ደግሞ የተለያዩ ባለሀብቶች መጥተው አካባቢውን እንዲያለሙ፣ እንዲጎበኙ፣ ኢንቨስት እንዲያደርጉ ደግሞ እኛም በዚህ አጋጣሚ ጥሪያችንን እናቀርባለን ማለት ነው።
አሁን እኛ በመጀመሪያ ደረጃ ላይ ያንን potential ምንድን ነው፣ ምን ያህል አቅም አለው፣ ለምን ያገለግላል የሚለው መለየት ነው። እሱን ለይተናል። ሁለተኛ ከማልማት አኳያ መንግስት ብቻ አያለማም፣ ባለሀብት ነው ማልማት ያለበት። እንደዚህ አይነት ነገር ደግሞ ባለሀብት ቢያለማ ነው የተመረጠ የሚሆነው።
ሊለሙ በባለ ሀብት ሊለሙ ከሚችሉ የቱሪዝም መዳረሻዎች ከአገልግሎት መስጫ ቦታዎች እንደ አንዱ በ stock ኣችን ውስጥ ይዘነዋል። ይሄንን ቦታ የሚያለማ ባለሀብት ሲገኝ እኛ ሌሎች infrastructure ኦችን አሁን የሚጎለው መንገድ ነው። ወደ 5 ኪሎ ሜትር ያልተሰራ መንገድ አለ። ያንን ከወረዳ ጋር ሆነን መንገዱን የጥርጊያ መንገድ፣ የጠጠር መንገድ ሰርተን ባለሀብቱ ሲመጣ በቀላሉ ያንን ቦታ የሚያለማበትን ሁኔታ እናመቻቻለን። እሱ ብቻ ሳይሆን እዚሁ 5 ኪሎ ሜትር አካባቢ ሙቅ ውሃ፣ ፍል ውሃ ያለበት ሌላ ፏፏቴ አለ። እናንተ አልደረሳችሁበትም። ስለዚህ ከተማችን ያላትን የመዝናኛ የመናፈሻ ቦታዎችን ችግር ከዚህ አኳያ ሊፈቱ ይችላሉ ብለን ቦታዎቹን ለይተናል። ቦታዎቹን የሚያለማ ባለሀብትን ደግሞ አፈላልገን ወደ ልማት እንዲገቡ እናደርጋለን።
አብዛኛው ወጣት ከተማ ላይ ነው የሚውለው። ከተማ ላይ hustle የሆነ life ነው አብዛኛውን ጊዜ። እንዲህ አይነት የአዋፋት ድምፅ፣ የፏፏቴ ድምፅ እንዲሁም ደግሞ አሪፍ በጣም ደስ የሚል አየር ያለበት የሚነፍስበት ስለሆነ በቅርብ ርቀት ላይ የምትኖሩ ወጣቶች፣ አዛውንቶች፣ ሁሉም ማህበረሰብ እዚህ መጥቶ ቢጎበኝ recommend አደርጋለሁ። በተጓዳኝ ደግሞ community lodge ባለሀብቱ እዚህ አካባቢ community lodge ቢመሰርትና ለራሱም ለማህበረሰቡም ትልቅ ጠቀሜታ ስላለው እዚህ ጋር invest አድርገን አብረን እናልማ የሚል መጨረሻ ላይ መልእክቴን አስተላልፋለሁ።
Iddoo kana fincaa'aa qofaa miti kan jiru, bineensota adda addaa dhuftanii ilaaluu dandeessan. Iddoo kanatti bashannanuu dandeettan.
በዚህ ፏፏቴ የተለያዩ የእንስሳት ዝርያዎች ብቻ ሳይሆን የተለያዩ የአእዋፍ ዝርያዎች ይገኙበታል። ይህ ቦታ ለቱሪዝም ምቹ ስለሆነ ኑ ጎብኙ፣ ኑ አብረን እናልማ ማለት እፈልጋለሁ።
እኔ የገረመኝ ነገር እዚህ ድንጋይ ውስጥ የማር የተፈጥሮ እንትን ውስጥ ማር አለ። የሚገርም ነገር አሁን ነው አየሁት። ምንድን ነው የሚባለው በአማርኛ ይከብደኛል፣ በኦሮምኛ ወልቃ ይባላል። የሚገርም ነገር አለ እዚህ ውስጥ ማር አለ እና በጣም የተለየ ተፈጥሮ ስለሆነ መጥቶ ቢጎበኙ መልካም ነው እላለሁ።
እንግዲህ ተመልካቾቼ እንደምታዩት ስፍራው እጅግ ለአእምሮ ደስታን የሚሰጥ የአእዋፍት ዝማሬው፣ የተፈጥሮ ውበት፣ ግሬኑ ወይም ደግሞ አረንጓዴነቱ እጅግ ደስ ያሰኛል። ከዚህም ባለፈው ደግሞ ረጅም እድሜያትን ያስቆጠሩ የተለያዩ ዛፎችን ነው በቀኝም በግራም የማየው። በጣም የሚገርም ተፈጥሮ ነው። እኔ እስካሁን እንደዚህ አይነት ተፈጥሮዎችን አላየሁም፣ ግን በጣም የተለየ ተፈጥሮ ነው ብዬዋለሁኝ። እንግዲህ ወደ ባሌ ሲመጣ በኦሮሞ ባህል መሰረት የኦሮሞ ሕዝብ ለተፈጥሮ ልዩ ቦታ አለው። እንዲሁም ደግሞ ከተፈጥሮ ጋር ተስማምቶ የመኖር ልዩ ባህል አለው። ስናስጎበኛችሁ እንደነበረው ሁሉ እንግዲህ ስፍራው በጣም ደስ የሚል ነው፣ ውብ ነው። ኑ ጎብኙ ያልኩ። እንግዲህ ወደ ባሌ ሲመጣ እንግዲህ የባሌ ወተት ብቻ አይደለም የሚጠጣው። እስቲ ይሄን የተፈጥሮ ውሃ እስቲ ልጠጣና ወተቱ ብቻ አይደለም የሚገርማችሁ ውሃው ራሱ የባሌን ውሃንም ልጠጣው እጅግ ቀዝቃዛ ነው። ንጹህ የሆነ የተፈጥሮ ውሃ ነው እንግዲህ የምጠጣው ተመልካቾቼ። እንግዲህ ይሄ ስፍራ እጅግ ለየት የሚል በጣም ለአእምሮ ለየት ያለ ደስታን የሚሰጥ ነው። ኑ ጎብኙ። የተለያዩ ጥናትና ምርምርን የምታደርጉ አካላት ወደዚህ ስፍራ ኑ ጎብኙ፣ ጥናትና ምርምሮችንም አካሂዱ። እንዲሁም ደግሞ ኑ ወደ ባሌ ስትመጡ የተለያዩ የኢንቨስትመንት አማራጮች አሉ። ቱሪስት ብቻ አይደለም። በተለይ ስንዴ በደንብ ይመረትበታል። ባሌ ላይ ምንም አይነት የማይለማ ነገር የለም። እኔም ኑ ወደዚህ ስፍራ፣ ኑ ወደ ባሌ ጎብኙ፣ እወቁ፣ አካባቢያችንን ታሪካችንን እንወቅ ጥሪዬን እያስተላለፍኩ በዚህ ልሰናበታችሁ እገደዳለሁኝ። በሌሎች ዝግጅት እስክንገናኝ ሰላም።